ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አንድ ጠቃሚ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ እህቶቻችን እንግዲህ ብዙ ጊዜ እናንተ በጣም እናስደስታችኋለን። ሁሌ pace ኣችንን ጠብቀን፣ እርምጃችንን ጠብቀን ሁሌ እናንተን የሚያስደስት ነገር እናደርጋለን ማለት ሳይሆን ሰው በመሆናችን ብቻ ብዙ የማያስደስታችሁን ነገር ልናደርግ እንችላለን። እኛን perfect አድርጋችሁ መጠበቅ የለባችሁም። እኛ 100% በቃ እንደ መልአክም አይደለንም። አንድ ጥሩ ወንድ ብዙ መልካም ነገሮች ይወስዳል። ነገር ግን ክፍተቶችም ደግሞ እንዳሉት አውቃችሁ እንድትረዱንና ከዚህ በተጨማሪም ደግሞ እኛም እናንተን የምናናድዳችሁ ነገር፣ የምናበሳጭናችሁ ነገር ምንድን ነው? አንድ እህት በጣም ተናዳለች ወይም ተበሳጭታለች በአንድ ወንድም ብለን የምንናገረው ነገር ምን ሲሆን ነው የሚለው ላይ ሀሳብ ወደ እናንተ ለማድረስ ነው። አንዳንዴ ንዴት በብዙ ነገር ይገለጻል። በ fight ይገለጻል። በመደባደብ ሊሆን ይችላል። በመነጋገር ሊሆን ይችላል። ስልክ ወይም ንግግርን በማቆም ሊሆን ይችላል። ብዙ ቅጣቶች አሉት። ብቻ ሰዎች ሲናደዱ ወይም ደግሞ ውስጣቸው ሲያኮርፍ የሚገልጹበት ብዙ አይነት መንገዶች አላቸው። ነገር ግን እህቶቻችን በእኛ ስትናደዱ ምንድን ነው የምታደርጉት? እኛም ደግሞ እናንተ እንደዚህ አይነት ንዴት ውስጥ ስትገቡ ምን ማድረግ አለብን የሚለው ላይ ሀሳብ ወደ እናንተ ለማድረስ ነው። አላማችን እንግዲህ ምንድን ነው? እናንተ ከኛ ጋር ስትኖሩ ሁሌ ደስተኛ ትሆናላችሁ ማለት አይደለም። በሚታወቅም በማይታወቅም፣ ድብቅ በሆነም ግልጽ በሆነ ምክንያት የሚያናድዳችሁ ነገር ሊሆን ይችላል። ነገር ግን ስትናደዱ እኛ ምን ማድረግ አለብን የሚለውን ነገር ራሳችንን ለመምከር ነው እንግዲህ ይህንን ቪዲዮ የሰራሁት። እናንተም ደግሞ ምንድን ነው ስትናደዱ የምታደርጉት ነገር፣ ስለዚህ እኛ ምን ማድረግ አለብን የሚለውን ነገር ለእኛ ምክር መስጠት መቻል አለባችሁ። ምንድን ነው እኛ ወንድሞች ከእናንተ ስትናደዱብን፣ ስትበሳጩብን ምን ማድረግ አለብን የሚለው ላይ የራሳችሁን ሀሳብ እንድታቀርቡ እንግዲህ በአክብሮት ጠይቃችኋለሁ። በዚህ መሰረት እንግዲህ መጀመሪያ ላይ አንድ እህት ተናደደች ወይም ደግሞ በጣም ተበሳጨች መሆኗን የምናውቅበት ግዴለሽ ትሆናለች። ለምሳሌ ስለሆነ ነገር ያ ፍቅረኛዋ ወይም ባሏ ቢጠይቃት የምትመልስለት መልስ የግዴለሽ የሆነ መልስ ማለት ነው። ቢሆንም ባይሆንም ምንም ነገር እንደማይጨንቃትና ምንም አይነት ስሜት እንደማይሰጣት ነው እንግዲህ የምትነግረው። እና ግዴለሽነት የሚመጣው መቼ ነው? በፊት ስለ አንተ ታስባለች፣ ስለ አንተ ትጨነቃለች፣ ስለ አለባበስ፣ ምግብ መመገብን፣ ትምህርት መማርን፣ ስራን በአግባቡ መከወንን፣ family ን take care ማድረግን፣ እያንዳንዱን ነገር ለአንተ ተጨንቃ ታስብልህ የነበረችው ሴት ዛሬ በጣም በአንተ የምታናድዳትና ከሆነ ግዴለሽ careless ትሆናለች። በቃ የራሱ ጉዳይ፣ ከፈለገ ይስራ፣ ካልፈለገ የራሱ ጉዳይ የሚለው አስተሳሰብ ውስጥ ትገባለች። እና ይሄ አስተሳሰብ እጅግ በጣም አስቸጋሪና አደገኛ የሆነ አስተሳሰብ ነው። አንድ ሰው በጣም የሚወድህ ሰው፣ የሚያፈቅርህ ሰው ግዴለሽ አድርጎ የሚተወው ከሆነ እዚህ ጋር እኛም ወንድሞች ጥንቃቄ ማድረግ አለብን የሚል ሀሳብ አለኝ። በሁለተኛ ደረጃ ደግሞ አንድ እህት በጣም የተናደደችብን መሆኑን የምናውቀው ከአንተ ጋር መገናኘት አትፈልግም። በተለይም በርቀት የምትገኝ ከሆነ፣ በስራ በብዙ ሰዓት የምትለያዩ ከሆነ፣ ከምትገናኙበት የማትገናኙበት ሰዓት የሚበዛ ከሆነ ከአንተ ጋር መገናኘት አትፈልግም። በቃ ከተናደደችብህ ለምሳሌ ስልክ ከዚህ በፊት በተደጋጋሚ የምትደውልልህ ከሆነ መደወል ታቆማለች። አንተ የምትደውል ከሆነ በስራ ምክንያት እያመካኘች በተለያየ ምክንያት የአንተን ስልክ አታነሳም። ሌላው ኢሜል የምትጻጻፍ ከሆነ ኢሜልህን አትመልስም፣ ቶሎ አታየውም። በስልክ ደግሞ message የምትጻጻፍ ከሆነ ከዚህ በፊት የምትልክላት message ቶሎ የምትመልስ የነበረችው አትመልስልህም። የምትጽፍልህ የነበረው message አሁን ታቆማለች ማለት ነው። ስለዚህ አንድ እህት አኩርፋለች ወይም በጣም ተናዳለች፣ ውስጧ ተጎድቷል። ስለዚህ አንተ ማድረግ ያለብህ ነገር ምንድን ነው? እንደዚህ አይነት ነገሮች ስሜት ተሰማት ማለት፣ እነዚህ ነገሮች ቀነሰች ማለት የሆነ ችግር እንዳለ ሊገባ ይገባል። ለምሳሌ ከ text አንጻር፣ ከኢሜይል ወይም ከስልክ አንጻር ብዙ አይነት አንተን ከዚህ በፊት ስትገናኝበት የነበሩት፣ communicate ስታደርግብህ የነበሩ ነገሮች በሙላ እየጠፉ የሚሄዱ ከሆነ፣ የሚቀንሱ ከሆነ ችግር እንዳለ መጠርጠር መቻል ያለብንና መጠየቅና ማነጋገር ተገቢው ነገር ነው ብዬ አስባለሁ። ሌላው አንድ እህት በጣም ተናዳለች የሚባለው ተሳትፎ ከቀነሰች ነው። ከተለመደው ውጪ ከዚህ በፊት ተሳትፎ ስታደርግባቸው የነበረችው የህይወታችሁ part፣ የህይወታችሁ ክፍል ውስጥ ተሳትፎ የሚቀንስ ከሆነና በቃ ከዛ ነገር ፍላጎቷ እየቀነሰ እየቀነሰ ይሄድና ምንም አይነት ነገር ማድረግ ተሳትፎ ማድረግ የማትፈልግ ከሆነ በአንተ እንደተናደደች ሊገባ ይገባል። ከዚህ በተጨማሪ አንዳንድ እህቶች ደግሞ ምንድን ነው የሚያደርጉት? ዝም ነው የሚሉት ጭራሽ። ከተናደዱብህ ምንድነው ወይም እሷ በጣም ንዴቷ ውስጥ ካለ ዝም ነው የምትለው፣ መናገርም አትፈልግም፣ ተናግራም ማስቀየም አትፈልግም። ክፉ ነገር ከውስጧ እንዲወጣ ስለማትፈልግ ዝም ትላለች። ዝምታ በነገራችን ላይ ከባድ ነው። አንዳንዴ መረዳት ያለብህ ሰዎች ሲናገሩ በቃ ውስጣቸው ያለውን emotion ማውጣታቸው መልካም ነው። ምናልባት ከተናገሩ በኋላ እንደሚጸጽታቸው ቢያውቁም ነገር ግን ከዝምታ ውስጥ ያንን ዝም ያለው ሰውንም እየበላው ይሄዳል። ያ ጥፋት የሰራውም ሰውም ደግሞ ምን ጥፋት እንደሰራ ሳይገባው ዝም ብሎ careless ሆኖ ይሄዳል ማለት ነው። ስለዚህ ዝምታ ከፍተኛ የሆነ ቅጣት ነው ለወንድ ልጅ እና ዝም የምትል ከሆነ ውስጧ ከፍተኛ የሆነ ቅሬታ እንዳለ ማወቅ መቻል አለብህ ማለት ነው። ከዚህ በተጨማሪ በጣም ቅር እንዳላት የሚያስታውቀው ውስጧ ንዴት እያለ ካልመለሰችልህ፣ ደስተኛ ካልሆነች፣ ይሄም በጣም ወሳኝ ነገር ነው። ለምሳሌ ለምትጠይቃት ጥያቄ፣ ለምታቀርብላት ሀሳብ መልስ የማትሰጥህ ከሆነ እና በዛ ጉዳይ ላይም ደግሞ ደስተኛ ካልሆነች የሆነ ውስጧ የሆነ ነገር እንዳለ ማወቅ መቻል አለብን። የምታወጣጣበት የሆነ የራስ መንገድን መፍጠር መቻል አለብህ። አንዳንዴ እህቶቻችን መናገር አይፈልጉም ውስጣቸው ያለውን ከፍተኛ የሆነ ቅሬታ። ስለዚህ ያንን ውስጣቸውን ያለውን ቅሬታ እንዲያወጡ በነገራችን ላይ ከፍተኛ የሆነ ጉልበት ኃይል ይጠይቃል። ምን ለማለት ፈልጌ ነው? ማባበል ይጠይቃል፣ መለማመጥ ይጠይቃል። በቃ ለእሷ መስጠት ያለብህ ስጦታዎችን መስጠት ይጠበቅብሃል። እንደዚህ እያደረግክ ነው ውስጧ ያለውን ቅሬታ ማውጣት የምትችለው እንጂ እሺ ተናገሪ ልስማሽ ምናምን ብለን ስላወራች ከውስጧ ያለው ቅሬታ ይወጣል ማለት ሳይሆን ካሳ ሁላ መስጠት መቻል አለብህ እና ይሄ ነገር ማወቅ አለብን ነው። ሌላው ውስጧ ቅሬታ እንዳለ የምታውቀው ምንድነው? አንዳንድ እህቶቻችን የተበደሉትን በደል፣ የሆኑትን ነገር፣ የተጎዱትን ነገር አይረሱትም። ምናልባት ይቅር ብለው አብረው ሊኖሩ ይችላሉ፣ አንተ ጋር አብረው ሊቀጥሉ ይችላሉ። ግን ያደረግካትን ያቆሰልካትን ነገር የሰበርካትን ስብራት መቼም አይረሱትም። ስለዚህ ቅሬታ ውስጧ ካለ ያንን ነገር እየደጋገመች ታነሳብሃለች። እንደዚህ በሆንኩበት ጊዜ፣ እንደዚህ በተቸገርኩበት ጊዜ፣ እንደዚህ ባመመኝ ጊዜ፣ እርጉዝ በነበርኩበት ጊዜ፣ ያንተን እርዳታ በምፈልግበት ጊዜ እኮ አንተ ፊትህን አዞረብኛል። ሌሎች ምንም የማላውቃቸው የማይቀርቡኝ ወንዶች ናቸው የረዱኝ ልትል ትችላለች። ስለዚህ እሷ ባለቀሰችበት ሰዓት ሌላ ሰው እንባዋን ካበሰላት፣ ባዘነችበት ሰዓት ሌላ ሰው ካጽናናት፣ አንተ መድረስ እያለብህ ማለት ነው። ሌላ ሰው ያንን ነገር ክፍተቱን ከሞላ ያንን ነገር አትረሳውም። ይሄ በጣም ከባድ ነገር ነው ይመስለኛል። እኔ ብዙዎቻችንም በህይወታችን የሚያጋጥመንና ሰዎች ላይ ጠባሳ ጥለን የምናልፈው ነገር ይሄን ነው። ስለዚህ አይረሳም። ያን ነገር በተደጋጋሚ የምታደርግ የምትፈጽም ከሆነ የበለጠ ነገሮች complex እያደረገችብን ነው የምትሄደው። ለምሳሌ ከዚህ ፊት ከዛሬ አንድ ወር በፊት የሆነ በደል ፈጽመህባት ከሆነ ዛሬም ሌላ በደል የምትፈጽምባት ከሆነ ወይም ሌላ በደል የሚፈጸምብሽ ከሆነ እየተወሳሰበ ነው የሚሄደው። የአንድ ወር በፊት የነበረው የደረሰብሽ ጉዳት ከዛሬው ጉዳት ጋር ይተሳሰራል። ከዛ እነዚህ ውስብስብ ይሉና ህይወታችንን ውስብስብ ያደርጉትና መለያየት ውስጥ ይከቱናል ማለት ነው። ለዚህ ነው አንዳንዴ ፍቅረኛሞች ሲለያዩ፣ ባለትዳሮች ሲለያዩ ሰዎች ማስታረቅ የሚከብዳቸው ነገሮች ውስብስብ ስለሆኑ ነው እንጂ ላለመታረቅ ፈልገው አይደለም። አንዳንዴ ውስብስብ ያለ ጥልፍልፍ ያለ ነገር ለመፍታት ፈጣሪ ብቻ ነው የሚችለው። ሰው ልጅ አይችልም ያን ነገር፣ ባለቤቶቹ እንኳን መፍታት አይችሉም አንዳንዴ ማለት ነው። ስለዚህ ይሄን ነገር እንደዚህ ከመጠላለፉ በፊት፣ እንደዚህ ውስብስብ ከመሆኑ በፊት በአግባቡ ብንይዘው መልካም ነው የሚል ሀሳብ አለ። አንዳንዴ ደግሞ እህቶቻችን ምንድነው pressure ውስጥ ይገባሉ፣ ግፊት ውስጥ ይገቡና ቅሬታቸውን ይውጡትና ወደ ማስመሰል ውስጥ ይገባሉ። ቅር ብሏታል። ቅር ያላትን ነገር ግን መናገር አልፈለገችም። መፈለግ ያልፈለገችበት ምክንያት ምንድን ነው? ጫና ሊኖርባት ይችላል። ከኢኮኖሚ አንፃር፣ ከብቸኝነት አንፃር፣ አጣዋለሁ ብሎ ከምታስበው ነገር አንፃር፣ ምናልባት እቺ ልጅ ደግሞ ከእሱ ጋር ባላት ግንኙነት ልጅ ሊኖራት ይችላል። ለልጇ ብላ፣ ለቤተሰቧ ብላ የማህበረሰቡን ተጽዕኖ መሸከም ፈርታ እነዚህ ነገሮች ሁላ እንትን ብላ ቅሬታዋ ውስጡ አሳድራ ቅሬታዋን መናገር ሳትፈልግ እያስመሰለች ልትኖር ትችላለች። ይሄንን ወንድሞቻችን በጣም መረዳት መቻል አለብን። ጫና ውስጥ የገባችን እህት ለምንድነው እያጠፋው የማትናገረኝ? ለምንድነው እየሰከርኩ እየጨስኩ እየመጣሁ ወደ ቤት ይህን ሁላ ታግሳ የምትኖረው ብለን ስናስብ ሳይሰማት ቀርቶ ሳያማት ቀርቶ ሳይሆን ስለ ነገ ነገር ስለምታስብ፣ ነገ የሚመጣውን consequence፣ ነገ የሚመጣውን መጥፎ ነገር ስለምታውቅ ነው ችላ የምትኖረው። ስለዚህ ይህን መረዳት አለብን። አንዳንዴ ዝም ስንባል የተወደድን ወይም የተፈራን ወይም ካለኛ መኖር እንደማትችል አድርገን ማሰብ የለብንም። ጫናዎች ስላሉ፣ የተሸከመችው ነገር ስላለ ነው። የነገውን መጥፎ ነገር፣ በህይወቷ ላይ የሚመጣውን ነገር ከሱ ይልቅ የዛሬ ያለሁበት ይሻላል ብላ ስለምታስብ ሊሆን ይችላል። እና ይህን ነገር መረዳት አለብን። አንዴ ከተሰበረች ተሰበረች ነው። እህቶች ደግሞ አንዴ ከቆረጡና ተስፋ ከቆረጡ ማንም ሊመልሳቸው አይችልም። አንድ ወንድማችን ያደረገው ልንገራችሁ። አስቸገራት በጣም፣ ያመሻል፣ ይጠጣል፣ ለእሷ ምንም ጊዜ አይሰጣትም። አንድ ልጅ አላቸው። ልጁንም take care አያደርግም። ብቻ እንደፈለገ እየወጣ ይገባል። ልክ ላጤ በነበረበት ሰዓት ወይም ወንድ ላጤ በነበረበት ሰዓት የሚያደርገውን ነገሮች ነው የሚያደርገው። ኃላፊነት መውሰድ አልቻለም። አስለመነችው። መጀመሪያ በእርግጥ ከማስለመኗ በፊት እሷ ራሷ ለመነችው፣ ጠየቀችው፣ መከረችው፣ እምቢ አለ። በሰው አስለመነች፣ ተገዘተ፣ በቤተ ክርስቲያን በምን እምቢ አለ። ከዛ ወጣላት፣ ቆረጠች፣ ጥላለት ቤቱን ስትሄድ ምን መጣ? በፊት በቀላሉ ሊያገኛት የሚችለዋን ሴት አሁን በቀላሉ አጣት ማለት ነው። እና እንደውም ስትወጣ ነው የተባለው፣ መንገድ ላይ ተኝቶ በቃ ከሄድሽ ረግጠሽኝ ሂጂ ብሏት ነበር አሉ። እና ያ ነገር ብላ ሊመልሳት አልቻለም። እቺ ልጅ ሄደች ማለት ነው። እና ምን ፈልጌ ነው፣ አንዳንዴ ቁጭ ብለን የሰቀልነው ቆመን ልናወርደውም አንችልም። ቁጭ ብለን ያስቀመጥነውን ዕቃ ቆመንም ማንሳት ሊከብደን ይችላል። እና ለምሳሌ የትምህርት ቤቱን ጉዳይ ልንገራችሁ። ትምህርት ቤት እየተማርን በነበረበት ሰዓት መምህር አለ። መምህሩ ካስቀየመን፣ ከተቆጣን፣ ከሰደበን ወይም ከቀጣን physically ማለት ነው እንቀየመዋለን። ስለዚህ ቁጭ በልና በልና ተማር እንባላለን፣ እንማራለን። እንዴ ቅሬታ ተሰምቶናል በመምህሩ። መምህሩ ጥያቄ ቢጠይቅ አንመልስም መልስ። ለምንድን ነው የማንመልሰው? በቃ አይምሯችን ዝግ ሆኗል ጥያቄውን ለመመለስ ማለት ነው። ምክንያቱም ቅሬታ ስላለ ነው። ቅሬታ ያላትም ሴት አንተ ለምትሰጣት ጥያቄ፣ ለምታቀርብላት ጥያቄ መልስ ልትመልስላት አትችልም። ምክንያቱም ውስጧ ምን ስላለ? ቅሬታ ስላለ ማለት ነው። ስለዚህ ይህን መረዳት መቻል አለብን ማለት ነው። ሌላው አንድ እህት በጣም ቅሬታ እንዳላት ወይም በአንተ እንደተናደደች በምታውቀው እንግዳ የሆነ ባህሪ ካሳየች፣ ከተለመደው ባህሪዋ ውጭ ብዙ የሚያስደንቁና በቃ ግራ የተጋቡ ባህሪዎች የምታሳይ ከሆነ በቃ በአንተ እንትን ቅሬታ እንዳላት በጣም መረዳት አለብህ። ለምሳሌ እቤት ውስጥ ቁጭ ብላችሁ ወይም ሆነ መዝናኛ ቦታ ሄዳችሁ ስልክ የምትነካካ ከሆነ፣ የቤት ውስጥ ደግሞ ሌላ ስራ የምትሰራ ከሆነ፣ ስልክ እያወራችህ ኦንላይን ተራርቃችሁ የምትኖሩ ደግሞ ከሆነ፣ ሌላ ስራ የምትሰራ ከሆነ አንቺ ችላ ችላ እንዳለችህ ሊገባህ ይገባል ማለት ነው። ቅሬታ ካለ ውስጧ ራሷን በሌላ ነገር ነው busy የምታደርገው፣ ወይ በስራ ወይ በማንበብ ወይ በሌላ ነገር ከአንተ የሚለያት ነገር ነው እየፈለገች የምትሄደው ማለት ነው። ስለዚህ እሷን መጠየቅ አለብህ ምን ችግር እንዳለባት። በአካል የምታገኛት ከሆነ አቅፈህ ስመህ ችግሩ ማነጋገር መቻል አለብህ። እንድትነግርህ በደንብ መወትወት አለብህ። ካለቀሰችም ቢሆን ቁጭ ብለህ ቢመርህም አብረህ እያለቀሰችም ቢሆን ስሜቷን መረዳት መቻል አለብህ። ያን ነገር ሁለተኛ ላለመፈጸም ቃል መግባት አለብህ በዛ ሰዓት ማለት ነው። ሌላው ቅሬታ እንዳላት የምናውቅበት ምንድነው? ከዚህ ፊት ታቆላምጥህ የነበረው፣ ስትሰጥ የነበረውን ፍቅሮች ታቆምና ጭራሽ እንደ ጓደኛዋ ወይም እንደ ወንድሟ ልትቆጥርህ ትችላለች። የኔ ፍቅር፣ የኔ ማር፣ ጣፋጭ ምናምን የሚለዋ መልካም ከእሷ የሚወጣው መዓዛና መልካም አነጋገር በሙሉ ይጠፋና በስምህ ትጠራሃለች። እንትና ደህና ነህ ምናምን ነገር እንዴት ነህ ምናምን ነው የምትልህ እንጂ የፍቅር ለዛዎች፣ የፍቅር አነጋገሮች በሙሉ ይጠፋሉ እና ቅሬታ እንዳለ በዚህ ጊዜ መረዳት መቻል አለብን። ለምሳሌ ስልኳ ላይ የኔ ፍቅር ብላ save አድርጋህ ሊሆን ይችላል። ፍቅር ብላ save አድርጋህ ሊሆን ይችላል። Then ከተጣላ በኋላ ስምህ፣ ትክክለኛ ስምህን ቁጭ ስልክ ቁጥር ላይ ካረገችልህ፣ profile ላይ ካረገችልህ there is something፣ የሆነ ችግር እንዳለ ሊገባ ይገባል ማለት ነው። ስለዚህ ይህንን ማውራትና መወያየት አለባችሁ የሚል ሀሳብ አለኝ። ሌላው ፍቅር መሆን ስታቆም፣ ለምሳሌ ሴት ልጅ ፍቅር ነች ይባላል። ሴት ልጅ የምትሳም፣ የምትፈቀር፣ የምትወደድ፣ የምትጫወት፣ ብቻ ሁለመናው የሴት ልጅ ጥሩ ነገር ነው። ስለዚህ ያን ነገሮች ከእሷ ለዛዎች ፍቅር የምታጣ ከሆነ then እሷ ውስጥ ቅሬታ እንዳለ ማወቅ መቻል አለብን። ልክ ጽጌረዳን ውሃን ስታጠጣው እንደሚለምልም መልካም መዓዛ፣ መልካም color እንዳለው፣ ከቀጠፍከው በኋላ then እየጠወለገ እንደሚሄድ በሙላ ቅሬታዋ ውስጧ ካለ ያ ውስጧ ያለውን መዓዛና መልካም ነገር እያጠወለገው ይሄዳል ማለት ነው። እና ይህንን መረዳት አለብን። መጨረሻ ላይ ደግሞ ignore የምትገጭ ከሆነ፣ በቃ እየቆየ እየቆየ እየሄደ ሲሄድ ጭራሽ የማትፈልግ ከሆነና ስለ አንተ ምንም የማይጨንቃት ከሆነ፣ careless ከሆነች፣ ከዚህ ፊት ስለ ምርጫዎችህ፣ ስለምትበላው ምግብ፣ ብቻ ስለ ብዙ ነገሮች የምታውቅና የምትረዳ ሆና በዛ ጉዳይ ደግሞ የእሷንም አንተ እያወቅህ ተባብራችሁ ተፋቅራችሁ የምትኖሩ ሰዎች ከሆናችሁ፣ አሁን ግን የራሱ ጉዳይ እኔም የራሴ ኑሮ እኖራለሁ ብላ የምታስብ ከሆነ ከፍተኛ ቅሬታ ውስጧ አለ፣ ንዴት አለ ማለት ነው። ስለዚህ ይህንን ንዴት ማብረድ መቻል አለብን የሚል ሀሳብ አለ። እስቲ እናንተ በዚህ ላይ የራሳችሁን ሀሳብ ደግሞ ጨምሩበትና ሙሉ እናድርገውና እንወያይበት። ከስር comment ስጡ፣ ሀሳብ ስጡ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ ደግሞ እመጣለሁ ብዬ ተስፋ አደርጋለሁ። ለእናንተም ለእህት ለወንድሞቼ ደግሞ መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።